በዶናልድ ትራምፕ አስተዳደር የተሾሙት አዲሱም የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሐማስ ከምድረ ገጽ መጥፋት አለበት ብለው መናገራቸው ተሰምቷል። ከዚህ በፊት ቤንያሚን ኔታንያሁ ሐማስን ካላጠፋን ከጦርነቱ አንመለስም ማለታቸውም አይዘነጋም። የአሜሪካው የውጭ ጉዳይ ሚኒስትር ስለ ሐማስ የሰጡት አስተያየት ወደ አንድ ወገን ያደላ ነው በሚልም አስተችቷቸዋል። ሩቢዮ በኢየሩሳሌም ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነበራቸው ቆይታ ነው ይህንን ሐማስን የማጥፋት ሀሳብ የሰነዘሩት የተባለው። ለወደፊቱ ለሚደረገው የተኩስ አቁም ስምምነት እንቅፋት መሆኑ የማይቀር ስለሆነ ሐማስ መወገድ አለበት ማለታቸው ሲዘገብ፣ በሌላ በኩል እስራኤል ወደ ግብጽ ካይሮ ለቀጣዩ ተኩስ አቁም ስምምነት ለመምከር ልዑኳን መላኳም ታውቋል። ሩቢዮ የመካከለኛው ምስራቅ ጉዟቸውን በኢየሩሳሌም ጀምረውታል። የሚኒስትሩ ጉዞም በቀጠናው ከሚገኙ የአረብ ሀገራት ጋር ለመምከር ሲሆን፣ አሜሪካ በቀጠናው ሀገራት ያላትን የውጭ ጉዳይ ፖሊሲ ለማስተካከል በዶናልድ ትራምፕ የተነደፈ እቅድ ለማስፈጸምና የጋዛ ነዋሪዎች ከቦታቸው በማፈናቀል አሜሪካም የመልሶ ግንባታ ስራውን በቶሎ ለማስጀመር ያስችላት ዘንድ ነውም ተብሏል። ጋዛን መልሶ የመገንባት እቅድ በሐማስና በሌሎች የአረብ ሀገራት ተቃውሞ እንደገጠመው የሚታወቅ ሲሆን፣ በተለይ ግብጽ፣ ዮርዳኖስና ሳውዲ አረቢያ በግንባር ቀደምትነት የአሜሪካን የማፈናቀል ፍላጎት እንደተቃወሙት ይታወሳል። ይህን ተከትሎ ዋሽንግተን ከተለያዩ ሀገራት ትችት ሲሰነዘርባትም ቆይቷል። ይህን ተቃውሞ ለመቀልበስ ይመስላል ባለፈው ሳምንት ዶናልድ ትራምፕ የዮርዳኖሱን ንጉሥ አብዱላህ ሁለተኛ በነጩ ቤተ መንግስት ጠርተው ያነጋገሯቸው። ነገር ግን በዚህ በሁለቱ መሪዎች ቆይታም የአሜሪካ አስገዳጅ ትዕዛዝ ማስተላለፍ ለዮርዳኖስ መሪ የተዋጠላቸውም አልነበረም። ከዚህ በመነሳት ነው አሜሪካ አሁን ላይ በውጭ ጉዳይ ሚኒስትሯ በኩል ወደ ቀጠናው ማቅናት የጀመረችውም እየተባለው። የዶናልድ ትራምፕ ጋዛን እንረከባታለን የሚለው እቅድ በኔታንያሁ ሙሉ ተቀባይነትን አግኝተዋል። ኔታንያሁም የትራምፕ ሀሳብ የሚደገፍና ተቀባይነት ያለው ነው ሲሉ አሞካሽተውታል። በጋዛ ላይ የጋራ ስትራቴጂካዊ ፍላጎት ስላለን የትራምፕ አካሄድ ለእኛም የሚሆን ነው ብለዋል ኔታንያሁ። የትራምፕን ሀሳብም ማርኮ ሩቢዮ ለኔታንያሁ አስረግጠውላቸዋል ነው የተባለው። በአጭር ቃል ሐማስ ወታደራዊ የመንግስት ኃይል ሆኖ ሊቀጥል አይችልም። ሁከትን በመጠቀም ማስፈራራቱን እስከቀጠለ ድረስ በቀጠናው ላይ ሰላም የማይታሰብ ይሆናል ብለዋል ሩቢዮ በቆይታቸው። ይህ የሁለቱ ሀገራት ወዳጅነት በመካከለኛው ምስራቅ ያለውን ጂኦፖለቲካዊ ጠቀሜታ በብቸኝነት ለመረከብ ያለመ ነውም ተብለዋል። ከዚህ ጋር በተያያዘም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዶናልድ ትራምፕ ፍልስጤማውያንን ከጋዛ አፈናቅሎ ወደ ሌሎች ሀገራት ለማስፈር የያዙት እቅድ እውን ለማድረግ እየሰሩ መሆናቸውን ከመናገር አልሸሸጉም። ኔታንያሁ ከማርኮ ሩቢዮ ጋር ከተገናኙ በኋላ በፍልስጤም ግዛት የጋራ ስትራቴጂ ላይ ከዋሽንግተን ጋር በመተባበር ላይ መሆናቸውን አስታውቀዋል። የተባበሩት መንግስታት ድርጅት ማንኛውም ዜጋ በግዳጅ ማፈናቀል ከዘር ማጽዳት ጋር የሚስተካከል እንዲሁም በዓለም አቀፍ ሕግ በጥብቅ የተከለከለ ነው ሲል ቢያስጠነቅቅም ቴልአቪቭና ዋሽንግተን ግን አሻፈረኝ እያሉ ነው ተብለዋል። የአሜሪካ ከፍተኛ ዲፕሎማት የፕሬዚዳንት ትራምፕ ጋዛን የመውሰድ እቅድን ድፍረት የተሞላበት ነው ብለውታል። ኔታንያሁ ከሩቢዮ ጋር የትራምፕን የማፈናቀል እቅድ ተግባራዊ በሚያደርጉበት ሁኔታ ላይ መወያየታቸውን ገልጸው አሜሪካና እስራኤል በጋዛ ላይ አንድ ሀሳብ፣ አንድ ልብ፣ አንድ አቋም አላቸው ሲሉ ተደምጠዋል። ኔታንያሁና ሩቢዮ በሰጡት መግለጫ የሐማስ አቅምን ማድከም፣ ኢራን የኒውክሌር ጦር መሳሪያ እንዳታገኝ ለማድረግና በሶሪያ ያለውን ሁኔታ መከታተልን ጨምሮ በተለያዩ ጉዳዮች ላይ በዝርዝር መምከራቸውን ገልጸዋል። በቴልአቪቭ በነበራቸው ቆይታም ሩቢዮ ኢራን ከእያንዳንዱ አመፅ የማተራመስ እቅድና ሰላምና መረጋጋትን ከሚያፈርሱ ነገሮች ጀርባ በስውርና በግልጽ አለች ሲሉም በኢራን ላይ ያላቸውን ወቀሳ አቅርበዋል። ሌላው ዘ ታይምስ ኦፍ እስራኤል፣ ሮይተርስና ጀሩሳሌም ፖስት እስራኤል ባለ 2000 ፓውንድ ክብደት ያለው የከባድ ቦምብ ጭነት ከአሜሪካ መረከቧን ዘግበዋል። በቀድሞው የአሜሪካ ፕሬዚዳንት ጆ ባይደን ተጥሎ የነበረውን የጦር መሳሪያም ኤክስፖርት እግድ ካነሱ በኋላ ኤምኬ 84 የቦምብ ጭነት መረከቧን የእስራኤል ባለስልጣናትም አስታውቀዋል። የኤምኬ 84 ቦምብ 2000 ፓውንድ ክብደት ያለው ሲሆን ወፍራም ኮንክሪቶችን ሰንጥቆ በመግባት ከባድ ፍንዳታ የሚፈጥርና ጉዳቱም አስከፊ ነው ይባልለታል። ፕሬዚዳንት ባይደን እነዚህን ቦምቦች ለእስራኤል እንዳይተላለፉ የከለከሉት ብዙ ሕዝብ በሚበዛባቸው የጋዛ አካባቢዎች ላይ ከባድ አደጋ ያስከትላል በሚል ፍርሃት እንደነበርም ተመላክቷል። የባይደን አስተዳደር ከሐማስ ጥቃት በኋላ በሺዎች የሚቆጠሩ 2000 ፓውንድ ክብደት ያላቸው ቦምቦችን የላኩ ቢሆንም ቆየት ብለው ቦምቦቹ እንዳይላኩ ትዕዛዝ አስተላልፈው ነበር። ተሰናባቹ የቀድሞው የአሜሪካ ፕሬዚደንት ጆ ባይደን ዛሬ ላይ በትራምፕ ፈቃድ እስራኤል የደረሱት መሳሪያዎች ለእስራኤል አየር ኃይልና ለእስራኤል ጦር ወሳኝ ሀብት ናቸው። በእስራኤልና አሜሪካ መካከል ያለው ግንኙነትም የበለጠ ጠንካራ መሆኑን የሚያሳይ ነው ሲሉ የእስራኤል መከላከያ ሚኒስቴር እስራኤል ካትዝ አስታውቀዋል።
ዋሽንግተን ይህን የጦር መሳሪያ የላከችው ባለፈው ወር በእስራኤልና ሐማስ መካከል የተደረሰው የተኩስ አቁም ስምምነት የመቀጠሉ ነገር ስጋት መፍጠሩን ተከትሎ ነው ሲሉም የፖለቲካ ተንታኞች እየተናገሩ ይገኛል። ጦርነቱ ከተጀመረ ወዲህ አሜሪካ ለእስራኤል በቢሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍ ማድረጓም የሚዘነጋ አይደለም። 15 ወራት የዘለቀው ጦርነት በጋዛ ከፍተኛ ውድመት ያስከተለ ሲሆን አብዛኛው የጋዛ ሕዝብ በተደጋጋሚ ተፈናቅለዋል። 70% የሚጠጉ ህንፃዎች ፈራርሰዋል፣ ወድመዋል። በጋዛ ሰርጥ የጤናም፣ የውሃም፣ የአካባቢ ጽዳትና የግል ንጽህና አጠባበቅ ስርዓቶች ወድመዋል። እንዲሁም የምግብ፣ የነዳጅ፣ የመድኃኒትና የመጠለያ እጥረት ተከስተዋል። የፍልስጤምና የአረብ መሪዎች የትራምፕን ጋዛን የመጠቅለል እቅድ የተቃወሙት ሲሆን የፍልስጤም አስተዳደርና ሐማስ በበኩላቸው የፍልስጤም መሬት ለሽያጭ የሚቀርብ አይደለም ሲሉ በጽኑ ተቃውመውታል።